ስሜ ያው ስንታየሁ ወርቁ ይባላል እና ያው የመጣሁት ከ71ኛ ክፍለ ጦር ከአንደኛ ሬጅመንት አንደኛ ሻምበል ሲሆን፣ እዛ መቀጠል ያው መነሻ ቦታ ከግንዶይ ደብረ ወርቅ፣ ከደብረ ወርቅ ፈረስ ቤት፣ ከፈረስ ቤት እስከ ቋሪት መጥተናል። በዚህ በቆየሁበት ቆይታ ግን እስካሁን በነበርኩበት ቆይታ ያው ትግሉ መጀመሪያ አልገባንም ነበር። ያው ፖለቲካ በምንም በቃ ባልሆነ ነገርም እኛን በቃ ሰብከው እንዳስገቡን እኛም በቃ አማራጭ ስለሌለን ገብተን ነበር። አሁን ግን እያየንና እየተረዳን ስንሄድ በቃ ከማን ጋር እንደምዋጋም እየገባ አልነበረም። በቃ ባልሆነ ፖለቲካ ሰውም ሌላውም ተሞልቶ በቃ ባልገባው ነገር ነው ያለው ማለት ነው። መከላከያ ሲባል እኛ እንደ ድሮ መስሎን ነው። አሁን ግን መከላከያ ማለት በቃ የራሱ የሆነ አላማ አለው። ግን አላማው በዚህ አይደለም። በአማራ ክልል ላይ ጫና፣ በሰዎች ላይ ግፍ እየተሰራ እንደሆነ ነው የምረዳ ማለት ነው። ፖሊስ እና አድማ ብተና መከላከያ ጎን ነን፣ እኛ ከህግ አካል ጎን ነን እያሉ ግን በውስጥ ግን የሚሰራባቸው ሴራ ግን እነሱ አላወቁም። አንደኛ ነገር በሁለቱም እነሱ ጉዳት እየደረሰባቸው ነው። ይሄ እርግጥ ነው። አንድ መከላከያም ከኋላ እነሱ ከፊት ለፊቱ ነው ቢሸሹ መከላከያ እንደማይመራቸው ግልጽ ነው፣ ይታወቃል። ሌላም ፋኖ ይመታቸዋል። ስለዚህ በቃ አሁን እነሱ ነገ መንግስት ይወርዳል፣ እነሱ ግን መጎዳታቸው አይቀርም። ወደኋላ ከፈገፈጉ ይመታሉ። ቁጥራቸውም አይታወቅም፣ የሚመታቸው አካልም አይታወቅም በአሁኑ ሰዓት እና እነሱ እየተጎዱ እንዳለ ይታወቃል።
የአገዛዙ ሰራዊት የመዋጋት ስነ ልቦናው ምን ይመስላል?
አሁን ያለው የመዋጋት ስነ ልቦናው ከ150% ነው። በአብዛኛው በቃ በግዳጅ ላይ እና በአድርግና አታድርግ ስለሆነበት እንጂ ሁሉም መዋጋት ፍላጎት የለውም። ለምን እርስ በርስ እንደሆነና ከዚያው የገዛ ወንድሜን እንዴት እመታለሁ? እንዴት ሊሆን ይችላል? በዚህ እኛ ታሪክ አናበላሽም። እኛ የምንፈልገው ሰላም ነው። ከቻለ ሰላም ያወርድልን፣ ካልተቻለ ደግሞ እኛ አንፈልግም የሚል ነው ያለው በአብዛኛው ማለት ነው። ከዛ በመቀጠል እኛ ትግል አንፈልግም ነው የሚሉት። እኛ ትግል አንፈልግም፣ ነገር ግን በጣም በጣም በቃ የገዛ ውጊያ በቃ እንዴት ልዩ ኃይል አድማ ማነው? አዎ ልዩ ኃይል በሰዓቱ በትግራይ ውጊያ ሲያደርግ የነበረውን ስንት ድል ያደረገ ያንበረከከ አንገትን ያስደፋ ጀግና ነው ልዩ ኃይል ማለት ፋኖ ማለት ስንት ታሪክ የሰሩ ጀግኖች ናቸው። በሁመራ፣ ዳንሻ፣ ማይካድራ ስንት ማለት ነው። ይህን ሁሉ ታሪክ ሳይረሳ እሱ ግን የመንግስት አሁን የመጣብን መንግስት ውስጥ ለውስጥ ሴራው ሰውን የማስፈጀት እና እዚህ የክልል ታጣቂዎችን ትጥቅ ፍቱ ብሎ የማይሆን ጥያቄ እያቀረበ መከላከያ ሰራዊት ግን በማያውቀው ነገር እያስገባ እያደራጀ የድሃ ልጅ በማያውቀው ነገር እያለቀ።
ወደ ቋሪት በገባችሁበት ሰዓት ገና ገነት አቦ ከተማ ሳትቆጣጠሩ ገነት አቦ ከተማ ላይ 28 ሞርተር ነው ከተማዋን የደበደባት። እንዴት ይህ ሁላ አጻፋ መልስ ሳይሰጠው ይህ ሁላ ሞርተር እንዴት ልትወረውሩ ቻላችሁ?
ወደ ገነት አቦ ስንገባ ያው ይታወቃል። ያው በጣም ጠንካራ ኃይል አለ ተብሎ ስለሚገመት ከዛ ላይ ይህን በቃ ይህን ኃይል በዚያው በቃ መጨፍጨፍ አለብን እንመታለን በማለት ነው የተወረወረና ግፍ እንደደረሰ ከንጹሃኖች ላይ እንደተመቱ በግልጽ አይተናል ማለት ነው። እና እኛም እኮ በነገራችን ላይ ብንሄድም አድርግ አታድርግ ስለሆነ እንጂ እኛ ውጊያ ደስተኛ አይደለንም። ያው ንጹሃኖች እንደተጎዱ ተረድተናል። ነገር ግን ያን ሁሉ መወርወር የሌለበት ነገር ነው የተወረወረው። ይሄ የውጭ ወራሪ ጠላት አይደሉም፣ የኛ ወንድሞች ናቸው። ለምን እንደዚህ ብሎ ይወረወራል? ሲቪል ንጹሃን እየተመታ ነው ብለን ጥያቄ ብናቀርብ የሚቀበለን አካል ስለሌለ ነው እኛም ዝም ብለን የምንሄደው።
እንደው አገዛዙ ከተሞችን በሞርተር በዲሽቃ ይጨፈጭፋል። ተልእኮ ምንድን ነው?
ተልእኮ በቃ የአማራ ወጣት አንገቱን እንዲደፋና እንዲቀንስ ይመስለኛል ስረዳው ማለት ነው። ጀግናው ፋኖ ለሀገር ለደንበሩ የቆመ ለሕዝቡ ተቆርቋሪ ጀግና ለጠላት አንገት አስደፊ ነው፣ ይታወቃል፣ ግልጽ ነው። ስለዚህ አሁን በመከላከያ ሰራዊት ያላችሁ አባሎች ማንኛውም ብሔር የፈለገም ይሁን ጀግናው ፋኖ ተቀባይ ነው። ኢትዮጵያ ውስጥ ላለ ሰራዊት ሁሉንም ተቀባይ እንደሆነ እረዳለሁ። ብሔር የለውም። ፋኖ ማለት ለአንድነት የቆመ ነው። ፋኖ ማለት ነፃነት ለሀገር የቆመ ነው። ለኢትዮጵያ ዳር ድንበር የቆመ ነው። ይህን እናውቃለን። የቁርጥ ቀን የጀግና ልጅ ነው። ነገር ግን በመከላከያ ሰራዊት ያለ ወጣቶች ማንኛውም ኢትዮጵያዊ ስለሆነ ድረስ መታችሁ ወደ ጀግናው ፋኖ እንድትቀላቀሉ እንጠይቃለን። በእኔ በኩል ያለኝ ነገር ማቀባበላቸው በጣም ደስ ብሎኛል። ያላቸው ነገር ምክራቸው፣ ሁሉን ነገር በቃ ውስጣቸው ሁሉ ነገር ሁለት ልብስ ካለው አንዱ ልብስ ሰጥቶ አልብሶ መክሮ ወደ ፈለግከው ነገር እንዲያስገባ ያደርጋሉ ማለት ነው። እና ያላችሁ መከላከያ ሰራዊት መታችሁ ብትቀላቀሉ እኔ በጣም ደስ ይለኛል።